ጸበል መጠመቂያው አካባቢ ደክሟቸው ያረፉ እናቶች ሸንኮራ የሚያኝኩ ሕፃናት አቅፈው ወይ ህዝቡ መሀል እንዳይጠፉ እየደጋገሙ እየጠሩ ተቀምጠው አጠገባቸው የሚካሄደውን ጨዋታና ጭፈራ ይመለከታሉ። የዛፍ ጥላ ያረፈበት ድንጋይ ላይ ሄዳ ቁጭ አለች። የሜዳው ሳር በመረገጥ ብዛት ተኝቶ የከረሜላ፣ የሸንኮራ፣ የጥንቅሽ ልጣጭ ሸፍኖታል። በረሃብ ማዛጋት ጀመረች። ባለማስቲካ ባለማስቲካ ብላ ተጣራች። አንድ ትንሽዬ ልጅ እየሮጠ መጥቶ ፊቷ ቆመ። አንድ ማስቲካ ስጠኝ ማማረጥ ጀመረች። ጨክና አንዱን ወሰደች። 5 ሳንቲም ከፈለች። የዛፍ ጥላው ቅዝቃዜ ሹራቧን እንድትቆልፍ አስገደዳት። ግማሹ ማስቲካ ቆርሳ ጎረሰችው። ድምቀት ወደ በዛበት ጨዋታ አይኗን አዞረች። ከበው ከቆሙት አጨብጫቢዎች ፊቷን ወደ እስክስታ ወራጆች ስታዞር ፍቅርተን አየቻት። ልትጠራት ብድግ ስትል የሆነ ነገር አይታ ደንግጣ ተመልሳ ቁጭ አለች። አንድ አይነት ኮትና ሱሪ የለበሰ ወንድ እጁን ዘርግቶ የፍቅርተን ትከሻ ያዘ። ፍቅርተ ተገላምጣ ተመለከተችና እጁን በቀስታ አወረደችው። ወደ እርሱ ዞር ብላ የሆነ ነገር ሹክ አለችው። ልጁ አላርፍ ያለ እጁን ሱሪ ኪሱ ከቶ ተጠጋግተው ቆሙ። የአይኔ አበባ ልቧ በፍጥነት እየመታ ትንፋሿ እጥር እጥር እያለ አፍጣ መመልከት ቀጠለች። ፍቅርተ አጠገቧ ለነበረው ጎረምሳ አንዳች ነገር አወራችለት። ተንጠራርቶ ማየት ጀመረ። የአይኔ አበባ አይኗ አብሮ ከነ ፍቅርተ ጋር ተንጋጠጠ። እነ ፍቅርተ የሚመለከቱት ዘፋኞቹን ስለነበረ ተቀምጣ ማየት ስላልቻለች ቆመች። አሁንም አልታያትም። የነገሩን መጨረሻ ለማየት በሰዎች መሃል ተሽሎክሉካ እነ ፍቅርተ እንዳያዩዋት አድርጋ ፊት ለፊታቸው ቆመች። ልጁ አበባ የበዛበት ሸሚዝ ለብሷል። ከቡናማ ኮትና ሱሪው ጋር አብራ ባትሰምርም እስከ መጨረሻዋ ታሽታ እንደታጠበች ታስታውቃለች። የልጁን ስም ባታውቀውም አንዳንዴ ዳቦ ለመግዛት ሻፊ ሻይ ቤት ስትሄድ ሲጋራ ሲያጨስ ታየዋለች። ወንድ ስታይ ስለምትደነግጥና ስለምትርበተበት ብዙ ጊዜ ሊያሳያት የቃጣውን ፈገግታ በዝምታ አፍናበት ዳቦዋን ገዝታ እየሮጠች ወደ ቤቷ ትገባለች። ከልጁና ከፍቅርተ ፊት ላይ አይኗን ነቅላ ወደ ተጫዋቾቹ ስታዞር ነጠላቸውን ታጥቀው አንገታቸውና ግማሽ ደረታቸው ተራቅቶ እስክስታ ይወርዳሉ። እናቷ በእፍረት አፏን ያዘች። ግን እንደገና የእናቷን ሁኔታ ለማየት ደግሞ ጓጓች። የተኛው ጉንጉን ጸጉራቸው ፊታቸው ላይ ተረጭቷል። እንዴት ነሽ ገዳይ አሃ ገዳይ፣ እንዴት ነሽ ገዳይ አሃ ገዳይ። ከ100 በላይ የሚሆን ተቀባይ ዘፈኑን አድምቆታል። ከዚህ ስልት ጋር እስክስታ ወራጆች የተሰራላቸው ክብ ጥግ ጥጉን መንፏቀቅ በሚመስል መልክ ሰውነታቸውን እያዝናኑ የዜማውን አነሳስና አወዳደቅ ይከተላሉ። ትላንትና ማታ በደጅሽ አልፌ ልቤን ጥዬ መጣሁ ሳምባዬን ታቅፌ። የመጀመሪያው ስንኝ ገና መደገም ሳይጀምር እስክስታ ወራጆች መንዘፍዘፍ ጀምረዋል። ከመሃል ደልደል ያሉ መካከለኛ እድሜ ያላቸው ሰውዬ የሰውን ክምር ጥሰው ገብተው ከአይኔ አበባ እናት ፊት ለፊት እየሳቁ ቆሙ። እናቷ ያለ ነጠላ ባዷቸውን እስክስታ መውረድ ጀመሩ። ሰውየው ግን አይችሉበትም። የአይኔ አበባ እናት ፊታቸውን ወደ ጎን መልሰው በላብ ችፍ ያለ የሚያብለጨልጭ ጠይም ቀጭን አንገታቸውና ክንዳቸውን እያሳዩ ድርድር ባለ ጥርሶቻቸው እየሳቁ ሰውየውን እስክስታ ገጠሟቸው። የአይኔ አበባ የእናትየዋን ሁኔታ አይታ አፏን ይዛ ወደ እነ ፍቅርተ አቅጣጫ ዞረች። ደንግጣ አፏን ይዛ እንደተገተረች ክብ ሰርቶ የቆመው እስክስታ ወራጅና አጃቢ ድንገት ተበተነ። ወደ እነ ፍቅርተ እንደገና ስትዞር ልጁ ወደ እሷ አቅጣጫ አፍጦ ይመለከታል። ተደናብራ ስትዞር ከእናቷና የእናቷን እጅ ከያዙት እስክስታ ከማይችሉት ሰው ጋር ፊት ለፊት ግጥም አሉ። መደናበሯ ባሰ። አንዴ እናቷን፣ አንዴ ሰውየውን፣ አንዴ ልጁን፣ አንዴ መሬቱን ስታይ እናቷ አባትሽ አድሮ ሲመጣ ቁርስ እሰራለታለሁ ሂጂ አንቺ ያሉትን የሚመስል አማርኛ ትዝ አላት። አሁን ያነበብኩላችሁ ታሪክ ማህሌት ከተሰኘው በአዳም ረታ ከተጻፈው የአጭር ልቦለዶች ስብስብ ሲሮኮ ከሚለው ታሪክ ላይ የተወሰነው ነው። መጽሐፉን አግኝታችሁ ብታነቡት እንመክራለን። ምናልባት ግን ማግኘት ካልቻላችሁና ጊዜም የሚያጥራችሁ ከሆነ ስሙ Audio Book ማህሌትን በቆንጆ ሁኔታ አዘጋጅቶ አቅርቦላችኋል። ከ App Store እና Play Store ላይ ስሙ Audio Book ን አውርዳችሁ መጠቀም ትችላላችሁ። እናመሰግናለን።